ኢትዮ ኢትዮጵያ።
ይህ የገና ባዛር ነው።
ፍልቅልቅን አልፈ
Coincidence ነው የምንደንሰው።
ይህ የገና ባዛር ነው።
ፍልቅልቅን አልፈ
Coincidence ነው የምንደንሰው።
እንግዲህ እንደምታዩን በ Morning Star ገናን ያክብሩ የሚለውን ጥሪ ተቀብለን እኛም ገናን ልናከብር እዚህ Morning Star በር ላይ እንገኛለን። እንግዲህ በዚህ በ Morning Star ውስጥ የሚገኙ ሰራተኞችን ወይም ደግሞ ለ shopping የመጡ፣ የበዓሉን ድባብም ለመመልከት የመጡትን ሰዎች አንዳንድ ጥያቄዎች እንደዚሁም ስለ ገና ያላቸውን ግንዛቤ እንጠይቃለን። አሁን ወደ ውስጥ እንገባለን። ተከተሉ። እንደምታዩት እዚህ ጋር በኢትዮጵያ ባህል የተሰራ የገና ስጦታ አለ። እዚህ ጋር ሰባ ሰገሎች አሉ፣ እጣን ከርቤ ይዘው የመጡት። እስኪ ሌላውን ደግሞ ወደ ውስጥ እንግባና ያለውን ነገር እንይ። ይህ የገና ባዛር ነው። በእኛ ሀገር ልብሶች የተሰሩ የአፍሪካ ልብሶች ይታዩኛል። ያው ኢትዮጵያዊነት ማለት አፍሪካዊነትንም ስለሚያጠቃልል ማለት ነው። እስኪ ደግሞ እዛ ጋር ነው አሪፍ ነገር እያየው ነው። እኔ በጣም ነው የወደድኩት። ካሜራማን ከፈለከው ልግዛል። ቡናው ራሱ ደስ ይላል እና ስገባ ግን ደስ ያለኝ ነገር አለ። በሀገራችን ምርት ነው የተሰሩ የስጦታ እቃዎችን ያየሁት እና እስኪ መጀመሪያ ስምሽን ማን ልበል?
ቅድስት ትባላለች።
ቅድስት። እሺ፣ ገና ባዛር ስንመጣ ነው ያገኘንሽ። ይህ ገና ባዛር እንዴት ተቀላቀልሽ ወይስ እንዴት ነው የጀመርሽ?
እዚህ መሸጥ ነው ስራዬ። በብዛት የእጅ ስራዎች ናቸው እዚህ የምታያቸው ማለት ነው። እነዛ ቦርሳዎችም እነዚህ ሌላ እቃዎችን ወስደን ነው አሁን አጋጣሚ እንጂ ብዙ ትራሶች፣ ብዙ የእጅ ስራዎች ናቸው እዚህ የምንሰራው ማለት ነው።
እሺ፣ የበዓሉን ድባብ አሁን እንዴት ታያለሽ? ሰው በዓሉን፣ አንቺስ በዓል እንዴት እየተሰማሽ ነው? ማለት በዓል በዓል እየተሰማሽ ነው? እንዴት ነው ያለው ነገር?
አዎ፣ በዓል በዓል እየተሰማኝ ነው። ከተማው ላይ አሁን ላይ ገናን በማስመልከት ብዙ ነገሮች አሉ። አሁን ላይ ደግሞ ወጣቱ የራሱን ነገር በብዛት ቁጭ ብሎ እያሳለፈ አይደለም፣ እየሰራ ነው። እዛ ጋር ራሱ እንደምታያቸው የእጅ ስራዎች ናቸው በስዕል። አዎ፣ እነዚህም እኛ የምንሰራቸው የእጅ ናቸው። አጋጣሚ ሌላ ባዛር ላይ ሄዶብን ነው እንጂ ብዙ ነበረ እና እነዛም ጆሮ ጌጦቹም እንዳየሻቸው በእጅ ነው የሚሰሩት።
ጆሮ ጌጦችን በእጅ ነው የሚሰሩት?
አዎ፣ በእጅ ነው የሚሰሩት። እነዛም የዲዛይነሮች ጫማዎቹም እንደዛው።
እንደ አጋጣሚ ሰልፍ ነበር ያየሁትና እኔን ሳበኝና እስኪ ከካሜራማንም ጋር አውርቼ ለምን እዛ ቤት አንሄድም ብዬ ከ Morning Star ነው ወጥተን ወደዚህ ቤት የመጣ ነውና ሁሉም በእጅ እንደሚሰሩ አላውቅም ነበረ።
በእጅ ነው፣ በብዛት በእጅ ነው። በቃ እንዳለ የወጣቶች ቁጭ ብሎ የሚውሉ ወጣቶች ምናምን እንደዛ ማለት በእጅ የሚሰሩ ነገር።
የወጣቶች የስራ ውጤት ናቸው እዚህ ጋር የምናየው ማለት ነው። እሺ፣ በዓል ነውና መቼም አንዳንድ ነገር ልጠይቅሽ እስኪ። ይህ የገና ባዛር ነው።
ፍልቅልቅን አልፈ
Coincidence ነው የምንደንሰው።
ገና ማለት ላንቺ ምን ማለት ነው?
ገና ማለት ያው የኢየሱስ ክርስቶስ መወለድን ያስታውሰኛል።
እሺ፣ ገና በመቼ ይውላል ማለት በስንት ዓመተ ምህረት ወሩንና ቀኑ?
ቀኑ በ29 አርብ ቀን ነው በአሁኑ።
እርግጠኛ ነሽ?
በአሁኑ አዎ አርብ።
እሺ፣ ወሩስ?
ሳምንት ማለት ነው። አሁን ላይ እንዴ ያስደነገጥሽኝ።
ምን ላይ ነው ያለነው አሁን? ወር
እስኪ ንገሪኝ።
ኧረ በጌታ።
አሁን ያለንበትን ወር ቆጥረሽ ድረሽበት። ከዛ እስከ 5 ልቁጠር።
ታህሳስ 29።
እሺ፣ ሁሌም ታህሳስ 29 ነው በየዓመቱ የሚውለው ብለሽ ታምኛለሽ?
Maybe 29፣ 30 ምናምን፣ እኔ እንጃ ያን ያህል።
እሺ፣ ገምች እስኪ ስንት ቀን ሊሆን ይችላል?
ማለት?
ገምች እስኪ በየስንት ቀኑ ሊለያይ ይችላል?
በየሁለት ቀኑ እንዴ? እኔ ይሄንን በደንብ
አታውቂውማ። በቃ በ29 አለ፣ በ29። አንዳንዴ በየ4 አመቱ አንዴ፣ አሁን በየ4 አመቱ አንዴ ጳጉሜ 6 ትሆናለች አይደለ? ልክ እንደዛ በየ4 አመቱ አንዴ ደግሞ የገና በዓል ታህሳስ 28 ይውላል። 29 በየ4 አመቱ አንዴ ግን 28። እሺ፣ ከገና ምግቦች ምን ያስደስተሽ? ወይ ceremony ሊሆን ይችላል፣ ወይ Christmas tree፣ ወይ ደግሞ አሁን እንዳየናቸው በሀገራችን የተሰሩ gift ኦች ሊሆን ይችላሉ። ምን ያስደስትሻል?
በፊት ላይ እንደ ማንኛውም ሕፃን ኢትዮጵያዊ Christmas tree ው ነበረ ደስ የሚለኝ። አሁን ላይ ግርግሙ ኢትዮጵያዊነትን እና ደግሞ Christmas tree ው አሁን ላይ ኢትዮጵያ ውስጥ እንዳይደረግ፣ ምክንያቱም የእኛን ባህል አይገልጽም ተብሎ እየታሰበ ስለሆነ እሱን አሁን የማስበው ስለ ግርግሙ ነው እና የሚያስደስተኝ አሁን ላይ በዓሉ ceremony ውና ግርግሙ፣ በቃ ኢትዮጵያዊነቴን።
ስለዚህ የ western ኦች ባህል መቀበል ሙሉ ለሙሉ አያስፈልገንም፣ የእኛም ባህል እየረሳን ነው ከሚሉ ሰዎች ውስጥ ነሽ ማለት ነው።
አዎ በእርግጥ።
ስለዚህ ቤት ውስጥ Christmas ማየት አትፈልጊም?
አላረግም። ኧረ እውነት አላረግም።
በጣም ደስ ይላል። እሺ፣ ከገና ምግብ ውስጥ ምን ደስ ይልሻል? በገና ሰዓት ብትበይው?
ማለት ተመሳሳይ ተመሳሳይ ነው። በገና ዶሮ ነው።
ዶሮ አይደለ? ሁሉም ዶሮ ነው እያለኝ ያለና። እሺ፣ ገና ስጦታ ሰጥተሽ ታውቂያለሽ?
Post card። አዎ፣ post card።
ተሰጥቶሽ ሲያውቃል? ይሆን አልረሳውም፣ ደስ ብሎኛል።
ለገና አይ።
አንቺ ነሽ የምትሰጪው። በጣም ከዚህ በኋላ ሊሰጥሽ ይችላል maybe።
ከዚህ በኋላ።
እስኪ በዚህ አጋጣሚ ተመልካቾቼን እንኳን አደረሳችሁ ማለት የምትፈልጊው ነገር ካለ እድል ልስጥሽ።
እሺ፣ ሁላችሁም የኢትዮጵያ ኦርቶዶክስ ተከታይ እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ።
እሺ፣ እኛ በጣም እናመሰግናለን። እንደዚህ ቆንጆ ቤትም ስላላችሁ መጥቼም ይህን interview እዚህ ቤት በማዘጋጀቴ በጣም ነው የማመሰግነው። ተመልካቾቼ፣ ይህ ገና ባዛር ነው። እስኪ ደግሞ እዛ ጋር ነው አሪፍ ነገር እያየው ነው።
ኢትዮ ኢትዮጵያ።